መጽሐፍ ቅዱስ ስዕላትን ይፈቅዳልን? በኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ገብቶ የሚመለከት ሰው እጅግ የተዋቡ የጌታችን የድንግል ማርያም የመላእክትና የቅዱሳን ሰዎች ስዕላት ቤተ መቅደሱን ሞልተውት ያገኛል። ኦርቶዶክሳውያን በስዕላቱ ፊት ዕጣን ሲያጥኑ፣ መብራት ሲያበሩ፣ ሲሳለሙና ሲሰግዱ፣ ኦርቶዶክስ ያልሆኑ ደግሞ ይህ እኮ ጣዖት አምልኮ ነው፣ በተለይ በሰማይ ካለው በታችም በምድርም ካለው ከምድርም በታች በውሃ ካለው የማናቸውንም ነገር ምሳሌ ላንተ አታድርግ፣ አትስገድላቸው፣ አታምልካቸውም ተብሎ በአስርቱ ትእዛዝ ላይ ተጽፎ የለምን ብለው ይከራከራሉ። በእርግጥም እግዚአብሔር በሰማይም በምድርም ከምድርም በታች ባሉ በማናቸውም ነገር የተቀረጸ ምስል አታድርግ ብሎ በግልጥ ማዘዙ ማስተባበያ የሌለው እውነት ነው። ታዲያ በመጽሐፍ ቅዱስ ላይ ይህ ትእዛዝ በግልጥ ተጽፎ ካለ ኦርቶዶክሳዊት ቤተ ክርስቲያን በሰማይ ካሉ የመላእክትን በምድርም ካሉ የቅዱሳን ሰዎችን ስዕላት ለመቅረጽም ሆነ ለመሳል እንዴት ደፈረች? እውነት ይህንን በግልጥ የተቀመጠ ሕግ እያየች ስዕላትን ለማዘጋጀት ምን አነሳሳት የሚለው ጥያቄ የግድ መመለስ ያለበት ነው። በቀጥታ ወደ ምላሹ ከመግባታችን በፊት ከዚያው ከኦሪት ዘጸአት ሳንወጣ ጥቂት ምዕራፎችን እንሻገርና እናንብብ። እግዚአብሔር ለሙሴ እንዲህ አለው፣ ሁለት ኪሩቤል ከተቀጠቀጠ ወርቅ ሥራ፣ አንደኛውን ኪሩብ በአንድ ወገን፣ ሁለተኛውን ኪሩብ በሌላ ወገን አድርገህ ሥራ። ኪሩቤልም ክንፎቻቸውን ወደ ላይ ይዘርጉ፣ የስርየት መክደኛውን በክንፎቻቸው ይሸፍናሉ፣ ፊታቸውም እርስ በርሱ ይተያያል። እኔም በሁለቱ ኪሩቤል መካከል ሆኜ እነጋግርሃለሁ። ዘጸአት 25 ከ18 እስከ 22። ልብ አድርጉ። ከአምስት ምዕራፎች በፊት ከሰማይ ከምድርና ከባህር የማናቸውንም ምሳሌ የተቀረጸ ምስል ላንተ አታድርግ ብሎ ለሙሴ ያዘዘው እግዚአብሔር አሁን ደግሞ በሰማይ ካሉ መላእክት መካከል የሆኑትን የኪሩቤልን ሁለት ምስል ከተቀጠቀጠ ወርቅ ሥራ፣ ክንፎቻቸውን እንዲዘረጉና እንደሚናተፍ ዶሮ እንዲተያዩ አድርጋቸው፣ እኔም በእነርሱ መካከል አነጋግርሃለሁ አለው። ከዘጸአት ሳንወጣ እግዚአብሔር አሁንም ለሙሴ እንዲህ አለው፣ መጋረጃውንም ከሰማያዊና ከሐምራዊ ከቀይም ግምጃ ከተፈተለ ከጥሩ በፍታ አድርግ፣ ብልህ ሠራተኛ እንደሚሠራ ኪሩቤል በእርሱ ላይ ይሁኑ በማለት ከወርቅ ከተቀረጹት ሁለት ኪሩቤል በተጨማሪ በመጋረጃ ላይ በጥልፍ መልክ ኪሩቤል እንዲሳሉ አዘዘው። ዘጸአት 26 ከ30 እስከ 31። እግዚአብሔር በሰማይ ካሉት የማንንም ምሳሌ አታድርግ ብሎ ያዘዘውን ትእዛዝ ራሱ የሚጥስ አምላክ ነው ሊባል ይችላልን? ኪሩቤል በሰማይ ካለው ማናቸውም ነገር ውስጥ አይደሉምን? የተቀጠቀጠ ወርቅስ የተቀረጸ ምስል አይደለምን? ይህን ጥያቄ እንደዋዛ መተው እንዴት ይቻላል? መጽሐፍ ቅዱስ ኦሪት ዘጸአት ብቻ ቢሆን ሁለት ማስረጃ ጠቅሰን እንተወው ነበረ። ሆኖም መጽሐፉ በዚህ አላበቃም። እግዚአብሔር እጅግ ብዙ ጥበብና ማስተዋል በባህርም እንዳለ አሸዋ የልብ ስፋት ሰጠው ተብሎ የተነገረለት ጠቢቡ ሰለሞን ቤተ መቅደሱን ሰርቶ ሲፈጽም ይህንን አደረገ። በቅድስተ ቅዱሳኑም ውስጥ ቁመታቸው 10 ክንድ የሆነ ከወይራ እንጨት ሁለት ኪሩቤል ሠራ። የኪሩቡም አንደኛው ክንፍ 5 ክንድ ነበረ። ከአንደኛውም ክንፍ ጫፍ ጀምሮ እስከ ሌላኛው ክንፍ ጫፍ ድረስ 10 ክንድ ነበረ። ኪሩቤልንም በወርቅ ለበጣቸው ይላል። አንደኛ ነገሥት ምዕራፍ 6 ከቁጥር 23 እስከ 28። ጠቢቡ በዚህ አልበቃውም። የቤተ መቅደሱን ግንብ ዙሪያውን ባዶ እንዲሆን አልተወም። በቤቱም ግንብ ዙሪያ በውስጥና በውጪ የኪሩቤልና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸ ይላል። አንደኛ ነገሥት ምዕራፍ 6 ከቁጥር 29። ባጭሩ ጠቢቡ ሰለሞን እንደ ሙሴ በመጠን ያነሱ ሳይሆኑ 10 ክንድ የሚረዝሙ ኪሩቤልን ከወይራ ሰርቶ በወርቅ ሲለብጥ ከምድርም አበባና ዘንባባን በቤተ መቅደሱ ምስል አድርጎ ቀረጸ። የተቀረጸ ምስል ላንተ አታድርግ የሚለው ቃል የመላእክትን ስዕልና ቅርጽ የሚከለክል ከሆነ ይህ ሕግ ክብር ይግባውና ሕጉን ባወጣው በእግዚአብሔርና በባሪያዎቹ በሙሴና በሰለሞን ተጣሰ ማለት ነው። ሆኖም የእግዚአብሔር ሕግ ስለ እነዚህ አይነቶቹ የቅዱሳን ስዕላት የወጣ ሕግ አልነበረም። ሕጉ የሚጠናቀቅበት አትስገድላቸው፣ አታምልካቸውም የሚለው ሐረግ እግዚአብሔር የከለከላቸው የተቀረጹ ምስሎች አምላኬ ነህ ተብለው ለፈጣሪ የሚገባ የአምልኮ ስግደት የሚሰገድላቸው ጣዖታትን እንደሆነ በግልጽ ያስረዳል።
ለማንኛውም በእግዚአብሔር የሚያምን ሰው ከሰማይ ከምድር ከባህር ያሉ ፍጥረታትን በምስል ቀርጾ አምላኬ አንተ ነህ ብሎ እንዳይሰግድ የተከለከለ ክልከላ እግዚአብሔር ያከበራቸውን ቅዱሳን መላእክት መቅረጽ አይገባውም ለማለት ማስረጃ አድርጎ ማቅረብ የተሳሳተ መሆኑን ራሱ ባለቤቱ ሕጉን ከሰራ በኋላ በዚያው ዘመን የመላእክቱን ስዕልና ቅርጽ በማሰራት አሳይቶናል። እዚህ ላይ አንድ ነገር እናስተውል። ከላይ ባየናቸው የቤተ መቅደስ ውስጥ ስዕላት በተደጋጋሚ የተሳሉት መላእክት ብቻ፣ ከመላእክትም ኪሩቤል ብቻ ናቸው። ዛሬ በቤተ ክርስቲያን እንደምናየው ከሙሴ በፊት የነበሩ እንደ አብርሃም፣ ይስሐቅ፣ ያዕቆብ ያሉ ቅዱሳን ስዕላቸው በቤተ መቅደሱ ለምን አልተሳለም? ምናልባት ለቅዱሳን ሰዎች ስዕል አይገባ ይሆን ያሰኛል። አይደለም። እንደሚታወቀው ቤተ መቅደሱ የሰማያት ምሳሌ ሲሆን በሰማያት በልዕልና የሚኖር አምላክ ከሕዝቡ መካከል በረድኤት የሚገለጥበት ስፍራ ነው። ቤተ መቅደሱ ያሉት ነገሮች ሁሉም በሰማያት በእግዚአብሔር መንግሥትና ከእግዚአብሔር ጋር ያሉትን ነገሮች የሚወክሉ ናቸው። ቅዱሳን ሰዎች ሁሉ ጽድቃቸው እንደ መርገም ጨርቅ ሆኖ ወደ ሲኦል በወረዱበት በዚያ በብሉይ ኪዳን ዘመን ከእግዚአብሔር ረድኤት ርቀው በሞት ጥላ መካከል ናቸውና የእግዚአብሔር መንግሥት ምሳሌ በሆነው መቅደስ ውስጥ አልተሳሉም። በዚያ ቤተ መቅደስ የተሳሉት መላእክት ከመላእክትም ለታቦቱ ዙፋንነት ምስጢር የሚቀርቡት በእግዚአብሔር መንግሥት ዙፋን የሚሸከሙት ኪሩቤል ናቸው። ስዕላት ለምን ይጠቅማሉ? ቅዱስ ጎርጎርዮስ ዘኑሲስ ስዕላትን የሰማይ መስኮቶች ይላቸዋል። በቤተ መቅደስ ቆሞ የመላእክትን ስዕል፣ የሥላሴን ዙፋን፣ የቅዱሳኑን ኅብረት የሚመለከት ሰው ለአፍታ በሕሊናው ወደ ሰማያት መመሰጥና የላይኛውን ነገር ማሰብ ይችላልና ስዕላት የሰማይ መስኮቶች ናቸው። የሚያስደንቀው ስዕላት ከመጽሐፍ ቅዱስ የሚበልጡ የእግዚአብሔር ቃል መማሪያዎች ናቸው። አንድ ሰው መጽሐፍ ቅዱስን ሊገነዘበው የሚችለው ወይ ሊያነበው በሚችለው ቋንቋው ተተርጉሞ ሲቀርብለት ነው። አለበለዚያም ደግሞ ማንበብ የሚችለው ፊደል የተማረ ሰው ከሆነ ብቻ ነው። ስዕላት ግን ከዚህ መድሎ የጸዱ አስተማሪዎች ናቸው። የየትኛው ቋንቋ ተናጋሪ ያለ አስተማሪ ስዕላትን አይቶ ሐሳባቸውን ለመረዳት ይችላል። ምንም ፊደል ያልቆጠረ ሰውም ቢሆንም ስዕላትን አይቶ መማርና መጠቀም ይችላል። የተለያየ ቋንቋ ተናጋሪዎችን ከጌታችን የዕለተ ዓርብ መከራ ስዕላት ፊት ብናቆማቸው ሁለቱም የጌታችንን ስቃይ፣ መውደቁን፣ መነሳቱን፣ መገረፉንና መሰቀሉን አይተው ያለቅሳሉ። ያለ ቋንቋ እንቅፋትነት አብረው ሊማሩ የሚችሉት ስብከት የሚገኘው ስዕላት ላይ ብቻ ነው። ያልተማረ ሰውም ከሌሎች የማነስ የበታችነት ሳይሰማው እኩል መረዳት የሚችልበት አስተማሪው ቅዱሳተ ስዕላት ናቸው። የቤተ ክርስቲያን ሐኪሞች ወይም Doctors of the Church ከሚባሉት አባቶች አንዱ የሆነው ቅዱስ ጎርጎርዮስ ዘኑሲስ የጌታችንን ስቅለት የሚያሳይ ስዕልን ባየ ጊዜ የተሰማውን ሲገልጥ፣ ይህንን ስዕል በተመለከትኩ ጊዜ ያለ እምባ ልመለከተው አልችልም፣ ምክንያቱም ሰዓሊው በጥበባዊ መንገድ ታሪኩን ፊቴ ላይ ስላመጣልኝ ነው ብሏል። ይህንን የጎርጎርዮስን ምስክርነት ያየው ዮሐንስ ዘደማስቆ ደግሞ በእንተ ስዕላት አምላካዊነት ወይም On the Divine Images በተባለው ጥንታዊ መጽሐፉ ስዕላት እንዲህ አይነቱን የቤተ ክርስቲያን ሐኪም እንዲያለቅስ ከረዱት ላላዋቂ የዋሃንማ ምን ያህል ይረዳቸው ይሆን ብሎ አድንቋል። ውድ አድማጭ ተመልካቾቻችን፣ ሁሉም ሰው እግዚአብሔርን የሚያገለግለው በጸጋው እንደሆነ መቼም ታምናላችሁ። የመዘመር ጸጋ ያለው ሰው የክርስቶስን መከራውን የሚገልጽ ዝማሬን ሲዘምር ሰዎች ዝማሬውን ተጠቅመው ከፈጣሪ ጋር በተመስጦ ይገናኛሉ። ጥሩ የመስበክ ጸጋ የተሰጠው ሰው ደግሞ የጌታን መከራ በርቱዕ አንደበቱ በመግለጽ ሰዎች በሕሊናቸው ወደ ቀራንዮ እንዲገሰግሱ ያደርጋል። ጸሐፊው ደግሞ በብዕሩ መሳሪያነት ሰዎችን የጌታ መከራን እንዲያስቡ ያደርጋል። ሰዓሊስ? ጥሩ የመሳል ጸጋ ያለው ሰው እንደ ዘማሪው መዘመር፣ እንደ ጸሐፊው መጻፍ፣ እንደ ሰባኪው መስበክ ባይችል በተሰጠው ጸጋ የጌታችንን በደም የተለወሰ ፊት፣ በመስቀል እንደ ቆዳ የተወጠረ ሰውነት በቀለምና በብሩሽ ተጠቅሞ በመሳልና በማሳየት ምስል መከሰትና ሰዎች የተዋለላቸውን ውለታ እንዲረዱ ማድረግ ይችላል። እንግዲህ ለቤተ ክርስቲያን ስዕል አያስፈልግም የሚሉ ሰዎች በተዘዋዋሪ እያሉ ያሉት ሰዓሊያን በተሰጣቸው ጸጋ አያገልግሉ ነው። ይህን ጉዳይ የሰዓሊያን ማህበር ቢያስብበት ሳይሻል አይቀርም። የሰባኪ ዓላማው ክርስቶስን በሰዎች ልቦና እንዲሳል ማድረግ ነው። ቅዱስ ጳውሎስ በመልእክቱ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ስለ እናንተ ምጥ ይዞኛል ብሎ ነበረ። አክሎም የምታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ ማን አዚም አደረጋችሁ ብሎም ገስጿቸው ነበረ። ገላትያ ምዕራፍ 4 ከቁጥር 19 እንደዚሁም ምዕራፍ 3 ከቁጥር 1። ይህ ሁሉ ጥረቱ ሰዎች ክርስቶስንና የመሰቀሉን ነገር በልባቸው እንዲስሉ ማድረግ ነበረ። በዚህ የሐዋርያው ንግግር ሁለት ነገሮችን መረዳት እንችላለን። አንደኛው ምጥ እስኪይዘው በሰዎች ልብ በስብከቱ ለመሳል የሞከረውን የክርስቶስን መከራ ሰዓሊ ቢሆን ኖሮ ስሎ ከማሳየት እንደማይመለስ፣ ሁለተኛው ደግሞ በጳውሎስ ትምህርት ሰዎች ጌታን እንደተሰቀለ ሆኖ በልባቸው መሳል ወይም imagination ከተፈቀደላቸው በልባቸው የሳሉትን የመስቀሉን መከራ የስዕል ችሎታ ኖሯቸው በወረቀት ላይ ሲያሰፍሩት ኃጢአት ሊሆን አይችልም የሚለውን ነው። ስዕልን መከልከል የሰዓሊነትን ጸጋ ለጣዖት አምልኮ እንጂ ለክርስትና የማይሆን ጸጋ ነው እንደማለት ነው። ስዕላት ከማስተማሪያነት ያለፈ እግዚአብሔርን ለማምለክ ይውላሉ ወይ ከተባለ መልሱ ስብከትና መዝሙር ለአምልኮ አይውልም ወይ ነው። ስዕላት ማለት የተሳሉ ስብከቶች፣ የተሳሉ መዝሙራት ናቸው። ሰዓሊያንም በብሩሽ የሚሰብኩና የሚዘምሩ ድምፅ አልባ ሰባኪያንና ዘማሪያን ናቸው። ኦርቶዶክሳዊት ቤተክርስቲያናችን በስዕላት አማካኝነት ፈጣሪዋን ታመልካለች፣ ቅዱሳንን ደግሞ ታከብራለች እንጂ ስዕላቱን አታመልክም። በመዝሙር ፈጣሪን ማምለክ ማለት መዝሙርን ማምለክ እንዳልሆነ ሁሉ በስዕል ፈጣሪን ማምለክም ስዕሉን ማምለክ አይደለም። በስዕላቱ ፊት የምናደርገው ስግደትና አክብሮትም ለስዕሉ ሳይሆን ለስዕሉ ባለቤት ነው። በድርሳነ ሚካኤል የምንሰግደው ለወረቀቱ፣ ለቀለሙ ወይም ለሰው የእጅ ሥራ አይደለም ተብሎ እንደተጻፈው በስዕሉ ፊት የምናደርገው ነገር ሁሉ የሚመለከተው በስዕሉ የተወከለውን አካል እንጂ ስዕሉን አይደለም። በዓለም ታሪክ እንደሚታወቀው በ8ኛው ክፍለ ዘመን በክርስትናው ዓለም የስዕላት ውዝግብ ወይም icon controversy ተነስቶ ብዙ ደም አፋሶ ነበረ። ክርስቲያኖች ስዕላትን የሚያመልኩና ስዕላትን የሚጠሉ ሆነው በሁለት ጎራ ተከፍለው ነበር። በወቅቱ ስዕል ጠሎች ከቄሳር ጋር ተመሳጥረው መተኪያ የማይገኝላቸውን ጥንታውያን ስዕሎች ሲያቃጥሉና በመዶሻ ሲያፈርሱ ነበር። ቄሳሩም የክርስቶስን ስዕል በመሬት ላይ አስነጥፎ እየረገጠ እኔ ክርስቲያን ነኝ፣ ይህን ስዕል ግን ጌታ ስላልሆነ እረግጠዋለሁ እስከ ማለት ደርሶ ነበረ። የኒቆማዲያው እስጢፋኖስ የተባሉ አባት በቄሳሩ ፊት ታስሮ በቀረበ ጊዜ በወቅቱ የቄሳር ምስል ይታተምበት የነበረውን መገበያያ ገንዘብ ከመሬት ላይ ጥሎ ረገጠው። ወታደሮቹ ነገሩን ሳያስተውሉ እንዴት የቄሳርን ምስል ትረግጣለህ ብለው ሊመቱት ሲቃጡ ይሄ ቄሳርን የሚወክል ምስል እንጂ ቄሳር አይደለም፣ ስረግጠው ግን ተቆጣችሁኝ። የሰማይና ምድር ንጉሥ የክርስቶስን ምስል ግን ቄሳራችሁ ሲረግጠው እያያችሁ ክርስቶስ አልተነካም ብላችሁ ዝም ትላላችሁ ብሎ ገስጿቸዋል። በዚህ በምዕራቡ ክርስትና የሁለት ጎራ ውዝግብ ያልተሳተፈችው ምስራቃዊቷ ቤተክርስቲያናችን በዚያ ብትኖርም ኖሮ ሁለቱንም ጎራ ትደግፍም ነበረ። ምክንያቱም ቤተክርስቲያናችን ስዕላትን አትጠላምም፣ አታመልክም። በስዕላት የሚከበረው የስዕሉ ባለቤት ነውና የሚሰጠውን ቦታ እንደተወከለው ባለቤት ማንነት ይወሰናል። ይህ ውዝግብ ያበቃው በታሪክ ሰባተኛው የአብያተ ክርስቲያናት ጉባኤ ተብሎ በሚታወቀው ጉባኤ ላይ ቅዱስ ዮሐንስ ዘደማስቆን የመሳሰሉ አባቶች ባቀረቡት ሚዛናዊ ኦርቶዶክሳዊ አቋም ነው። ስለ ስዕል መጽሐፍ ቅዱሳዊ መሰረትና አስፈላጊነት ይህችን ታክል ካየን በስዕላት ታምር ይፈጸማል የሚለውን አጭር ጥያቄ ተመልክተን እንቋጭ። ለዚህ ጥያቄ መልሱ ጳጳሱ ቅስና አላቸው ወይ ብሎ ለጠየቀው ተርፏቸው ይናኙታል የተባለው መልስ ትዝ አለኝ። ስዕላት ታምር እንደሚሰሩ ከማስረዳት መልሱ ኪሩቤል የተሳሉባት ታቦተ ጽዮን ታምር ሰርታለች ወይ ብሎ መጠየቅ ይቀላል። የቅዱስ ጴጥሮስ ጥላው ያረፈባቸውን ሕሙማንን ይፈውስ ነበረ። የጴጥሮስ ጥላው ያለ ብሩሽ በብርሃን ረዳትነት የተሳለ ስዕል አይደሉምን? የጳውሎስስ ልብስ አልፈወሰምን? ልብሱስ የጳውሎስ በረከት ያደረበት ጨርቅ አይደለምን? በፈጣሪና በቅዱሳኑ ስም የተሳሉ ስዕላትም በራሳቸው ኃይል የላቸውም። በስዕላት የተወከሉት ቅዱሳን ግን ከፈጣሪ በተሰጣቸው ስልጣን በስዕሉ ላይ ታምር ሊያደርጉ ይችላሉ። ለዚህም ከጥቅስ ይልቅ ወዝ የሚፈሳቸውን የእመቤታችንን ስዕላት በሀገራችን ዓመት ጠብቆ በማህሌት መካከል በከበሮ ምት ትክክል በስዕሉ ላይ ያለው ፈረስ የሚዘለው የቅዱስ መርቆሪዎስ ስዕልን እንድትጎበኙ እንጋብዛለን። ወስብሐት ለእግዚአብሔር። ዲያቆን ሄኖክ ኃይሌ እንደጻፈው።
ሥላሴ
እግዚአብሔር ይቀድማል፣ እኛ እንከተላለን።
ሥላሴ ትትረመም ወትትነ